ከትንሽ ጊዜ በፊት ነበር እነዚህ ቀላል የሚመስሉ መጥፎ ልማዶች እንዳሉብኝ ያወቅኩት። Maybe አሁን ለአንተ ስነግርህ ለአንተም ቀላል ሊመስል ይችላል፣ cringe ሊመስል ይችላል። ግን ከምታስበው በላይ ቀንን worse እያደረጉት ነው እና ቀንን ብቻ አይደለም፣ in the long run life affect ያደርጉታል። Productivity ን በትልቁ ነው የሚቀንሱት። ሰላም፣ ዛሬ በአዲስ ቪዲዮ ተመልሰናል። ዛሬ እነዚህን ቀላል የሚመስሉ ግን ቀንንና productivity ን affect እያደረጉ ያሉን ሶስት መጥፎ ልማዶች ይዤ መጥቻለሁ። እንዴት fix ማድረግ ትችላለህ የሚለውንም አብረን እናያለን ማለት ነው። ዝግጁ ከሆንክ እንጀምር። መጀመሪያው ጠዋት እንደተነሳ ስልክህን check የምታደርግ ከሆነ፣ በመጀመሪያ እዚህ ጋር judge ላደርግ አይደለም። እኔም እዚህ path ላይ ነበርኩኝ። Maybe ምንም ግድ ላይሰጥም ይችላል። ነካ አልነካው እኔ ግድ ይሰጠኛል ምናምን ትል ትችላለህ። ግን ስማኝ፣ ጠዋት እንደተነሳ መጀመሪያ ሄደህ ስልክህን በከፈትክበት ቅጽበት አይን ላይ የሚረጩት እነዛ blue light exposure ከምታስበው በላይ አእምሮህን ያውኩታል፣ ይበጠብጡታል ማለት ነው። የሰው ልጅ ተፈጥሯዊ የመንቃት system ኡን cracked ነው የሚያደርጉት፣ ይበጠብጥላል ማለት ነው። እዛ ጋር እንደሚታወቀው የሰው ልጅ በአንድ አይነቃም። ጠዋት እንደተነሳ ከትንሽ ድርጊቶች በኋላ ነው ይሄ እየነቃ የምትመጣው፣ right? እና ያ ነው የሚበጠብጥልህ ማለት። በአጭሩ እነዚህ sensitive የሆኑ የ screen light ኦች አይንህን ይጎዱታል እና ከአይን በላይ አእምሮህን ያውኩታል ማለት ነው። Okay እሺ፣ እንደዚህ ምናምን ነገር ካለን እንዴት ነው ቀንን affect የሚያደርገው? ቀንን affect የሚያደርገው mental overload የሚባል ነገር አለ። Mental overload ማለት የምታያቸው notification ኖች፣ የምታያቸው ሜሴጆች፣ የምታያቸው ዜናዎች አእምሮህን stress ውስጥ ይከቱታል። እና እሱ ብቻ አይደለም፣ ከምንም በላይ dopamine hit ያደርጋል። ይሄ ደግሞ ከምታስበው በላይ ቀንህን ያጦዘዋል። Maybe ስለተላመድከው ላይገባ ይችላል። እነዛ social media boost የሚያደርጉት ዶፓሚንህን ጤነኛ ዶፓሚን አይደለም። ጠዋት ላይ ስትነሳ የጤነኛ ዶፓሚን የሚሰጡ ነገሮች አሉ፣ ሻወር መውሰድ ምናምን ነገር፣ ግን ይህ ጤነኛ ዶፓሚን አይደለም የሚሰጥ። ያ ደግሞ ቀኑ ሙሉ ስልክህን እንድትፈልግ፣ ስልክህን ለመንካት እንድትጓጓ ይገፋፋል ማለት ነው። So ብዙ ስለ ችግሩ አወራን፣ ወደ መፍትሄው እንሂድ። እንዴት fix ማድረግ ትችላለህ? Fix ለማድረግ ስታስብ በአንዴ ለመደምሰስ አትሞክር፣ ግን replace ለማድረግ ሞክር። ጠዋት ተነስተህ ቀጥታ ስልክህን check የምታደርግ ከሆነ ቀጥታ ተነስና ሻወር ውሰድ። እዚህ ጋር ሻወር ስላለ ነው፣ right። ሌላም habit አለ። እኔ ለ9 ወር ያክል በተደጋጋሚ ማድረግ still አሁንም ድረስ እያደረኩት ያለሁት ነገር፣ ፀሐይ ብርሃን አግኝ። የጠዋት ፀሐይ ከምንም በላይ ይረዳል። አይን ብቻ አይደለም፣ ለሰውነት ብቻ አይደለም፣ ቀንህንም productive ያደርገዋል። ቀንህንም motivation ይሰጣል እና ከዛም በላይ ለሰውነት ምናምን ነገር ይጠቅማል። ራስን ቆዳ ምናምን መንከባከብ የምትፈልግ ከሆነ የጠዋት ፀሐይ ከምንም በላይ ይረዳሃል። ደመናም ቢሆን ግድ እንዳይሰጥህ ውጣና የፀሐይ ብርሃን አግኝ። ያ ከምንም በላይ ይረዳል እና እንደዚህ እያልክ replace ማድረግ ትችላለህ። ይሄን habit በአንዴ ለመደምሰስ አትሞክር። ሁለተኛው ብዙ task ኦችን በአንዴ ለማድረግ አትሞክር። የአእምሮ ኃይል የሚጠይቁ ነገሮችን በአንዴ ለማድረግ በጣም ከባድ ነው። ለምሳሌ መጽሐፍ እያነበብክ ፖድካስት መስማት attention ን seek ነው የሚያደርገው። የትኛውም ላይ focus መስጠት አትችልም። Right? አሁን እየገባኝ ያለው ነገር እዚህ to-do list ብለህ የምትደረድራቸው 10 task ኦች worthless እንደሆኑ ነው። ምክንያቱም ሰራኸው ቢባል maybe አንዱን ብትሰራው ነው። ከዛ ውስጥ maybe quality ቢባል ምንም ላይኖር ይችላል። ምክንያቱም አእምሮ ያን task ላይ focus ማድረግ ሳይሆን፣ አንዱ task ላይ focus ማድረግ ሳይሆን ቀጣይ የሚሰራቸውን እነዛን ዘጠኙን task ኦች በማሰብ ነው ጊዜውን የሚያጠፋው እና በዛ ምክንያት አንዱም ላይ focus ማድረግ አይችልም ማለት ነው። So እንዴት fix ማድረግ ትችላለህ? Task ኦቹን በመቀነስ ነው። ማታ ላይ ከመተኛት በፊት ሶስት task ኦችን ጽፈህ እደር። Right? Journal ላይ ሶስት task ኦች ክብ ክብ አድርግና ሶስት task ኦችን ጻፍ እና እነዛን task ኦች ስትሰራ just focus እንድትሆን block ኦችን ተጠቀም። 30 ደቂቃ block ተጠቀም። 10 ደቂቃውን ረፍት ውሰድና ተመልሰህ ወደ ስራው ተመለስ። እንደዚህ ያደረግ እስከ 2 ሰዓት ድረስ፣ 3 ሰዓት ድረስ አቴንሽንን ሳይበታተን፣ focus ሳይበታተን፣ distraction ሳትሆን ስራዎችን መጨረስ ትችላለህ ማለት ነው። Okay፣ እንቀጥል። ሶስተኛው እባክህ ለሁሉም ነገር እሺ ማለት አቁም። Okay፣ ይህ ብዙ ጊዜ ሲነገር ሰምተሃል። ብዙ self improvement መጽሐፎች ላይ፣ ብዙ self improvement podcast ኦች ከተመለከትክ ምናምን ነገር ይገባሃል። ግን እኔ በራሴ experience ነው የምነግርህ። ተመልከት፣ ከጓደኞች መሃል አብዛኛውን ጊዜ no የሚለው ልጅ፣ right፣ ለሁሉም ነገር እሺ ማይለው ልጅ ከአንተ በላይ respect አለው። ከአንተ በላይ አንተ ራሱ ክብር ትሰጠዋለህ። Maybe አንተም ልትሆን ትችላለህ፣ አላውቅም። ግን ከአንተ በላይ respect የሚሰጠው ልጅ ያ ነው። ያ ለሁሉም ነገር እሺ ማይለው ልጅ ነው። እና አሁን ማስተዋል አለብኝ ብዬ የማስበው ነገር ለሁሉም ነገር yes ባልክበት ቅጽበት at the same time ለሆነ ነገር no እያልክ ነው። ለእኔ ደውለው ጓደኞቼ ኤርሚ ና እንውጣ፣ game zone ና pool ቤት እንሂድ ሲሉኝ እሺ ብዬ ስወጣ at the same time እዚህ ጋር no እያልኩ ነው። እዚህ ጋር መጽሐፍ ለማነብበት ሰዓት no እያልኩ ነው። እዚህ ጋር content create ለማድረገው እኔ no እያልኩት ነው ማለት ነው። ፎርሙላው እዛኛውም ላይ ልክ እንደዚህ ይሰራል። ደውለውልኝ ኤርሚ ና እንውጣም እንዴ pool ቤት ምናምን ነገር፣ PlayStation ቤት አንሄድም ምናምን ሲሉኝ no አልሄድም ስል at the same time yes እያልኩ ነው ማለት ነው። እዚህ ጋር content create ለማድረገው እኔ፣ መጽሐፍ ለማነበው እኔ፣ ራሴን ለመለወጥ አላማዬን ለሚያሳድደው እኔ yes እያልኩለት ነው ማለት ነው። እዚህ ላይ ብዙም አላወራም። እንደዚህ አይነት ችግር ካለብህ አሁኑ ለማስተካከል ሞክር። Long term life ላይ respect ን ያሳጣል ማለት ነው። So አሁን ከነገርኩህ ውስጥ ከሶስቱ አንዱ habit ካለብህ እና maybe ሶስቱም ሊኖርብህ ይችላሉ፣ fix ማድረግ ትችላለህ ማለት ነው። በቀላሉ fix እንዴት ነው የምታደርግ ነግሬሃለሁ። በአንዴ ለመደምሰስ አትሞክር። ያ የምታስበው ላይ ጊዜ ይፈጅብሃል። የሚሆንም ነገር አይደለም። More እንደሆነ እያባሰብህ ነው የሚመጣው። ስለዚህ ቀስ በቀስ replace ለማድረግ ሞክር። Maybe በዚህ ሳምንት ውስጥ አንዱን pick አድርገህ እሱን ለመቀየር ሞክር። ግን አንድ ሳምንት ስለ አንድ ሳምንት ውስጥ ካልተቀየረ አይቀየርም ማለት አይደለም። የጊዜ ገደብ አልሰጥም። በተቀየረ ሰዓት ይቀየር። ግን አንተ ለመቀየር just process ኡ መጀመር ነው የሚጠበቅብህ። ከዛም በኋላ ራሱ በራሱ ይሄድልሃል ማለት ነው። I hope ይህ ቪዲዮ በትንሹም ቢሆን እንደረዳ፣ በትንሹም ቢሆን ከጠቀምኩ like ማድረግ እና subscribe ማድረግ እንዳትረሳ። ምክንያቱም ይህ ቪዲዮ ትንሽ push እንዲሆንና የኔም ቻናል እንዲያድግ፣ ከዚህ በላይ more ቪዲዮችን ይዤ እንድመጣ እኔንም support ማድረግ ትችላለህ። አሁን እየተቸገርክበት ያለው ነገር comment ላይ አስቀምጥልኝ፣ ቪዲዮ ሰራለሁ እና አስተያየትም ነገር ካለ comment ላይ አስቀምጥልኝ፣ አነበዋለሁ። የቴሌግራም ቻናል ከስር description ስር ወይም ደግሞ የመጀመሪያው comment link ያ ነው እና እዛ ላይ ተቀላቀል። ቴሌግራም ላይ ሊረዱ ይችላሉ ብዬ ማስባቸውን ነገሮች እዛ ላይ አስቀምጥላለሁ እና እኔም personally መጠየቅ የምፈልገው ጥያቄ ካለ ከ comment ባሻገር የቴሌግራም channel ኡ bio ላይ የኔ account አለ። እዛ ጋር መጥተህ hi ምናምን ሰላም ምናምን ሳትል just ጥያቄ ማስቀመጥ ትችላለህ፣ መልስልሃለሁ። So በቀጣይ ቪዲዮ እስክንገናኝ ሰላም ቆይ።